ኢትዮጵያ በሁሉም መስክ እንድታንሰራራ ትኩረት ተሰጥቶ እየተከናወነ ካሉት ተግባራት አንዱ በግብርናው መስክ የተጀመሩ ሪፎርሞችና ኢኒሼቲቮች ነው። በክረምቱና ቀደም ባሉት ወራት የግብርና ግብዓቶችን ወደ ሁሉም አካባቢዎች ለማቅረብ የተደረገው ውጤታማ ርብርብ፣ ከተስተካከለው የክረምቱ ዝናብ፣ በየደረጃው በሁሉም አካላት በተደረገው ጥረት ኢትዮጵያ በታሪኳ ከፍተኛ የሆነውን ምርት ለመሰብሰብ ዝግጅት ላይ ትገኛለች። ኢትዮጵያ በታሪክ ለመጀመሪያ ጊዜ በመኸር አዝመራ 20.5 ሚሊዮን ሄክታር መሬት በዘር ሸፍናለች። በዘር ከተሸፈነው ውስጥ 11.8 ሚሊዮን ሄክታር መሬት በዘመነ መልኩ በክላስተር የተሸፈነ ነው። ይህ የኢትዮጵያ ግብርና ከተለምዶ ከሚታወቅበት ባህላዊ የአስተራረስ ዘይቤው በመሰረታዊነቱ እየተቀየረ መሆኑን የሚጠቁም ነው። እስካሁን በ5.34 ሚሊዮን ሄክታር መሬት ላይ የተዘራ ሰብል ተሰብስቧል። በደጋና በአብዛኛው ወይና ደጋማ አካባቢዎች የሰብል አዝመራው በጣም ጥሩ በሚባል ቁመና ላይ ይገኛል። በያዝነው ህዳር እና በመጪው ታህሳስ ወር የመኸር አዝመራው ሙሉ በሙሉ የሚሰባሰብ ይሆናል። ባለፉት ተከታታይ ዓመታት በበጋ መስኖ በተለይም በስንዴ ምርት ላይ ትኩረት በመስጠት ኢትዮጵያ አኩሪ ስራ ሰርታለች። ይህ ድንቅ ስራዋም ከአፍሪካ ቁጥር አንድ የስንዴ አምራች ሀገር እንድትሆን አስችሏል።